رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، አሁን ብቅ ያልኩት እስኪ በተደጋጋሚ በተከታታይ በ Islamic phobia የሚነዛው እና ለሙስሊሙ ያሸማቀቀ፣ ሙስሊሙ በሚጠየቅበት ጊዜ አደለሁም እያለ ሊያብራራ አጉል ማብራሪያ ጊዜ የማያጠፋቸው ነገሮች አሉና እነሱን ለማየት እሞክራለሁ። ከዚያ በፊት አንድ ሙላሐዛ አለኝ። የዓብደልወሃብ ሞራል ለመስበር፣ ዓብደልወሃብ እኮ ሸኽ አይደለም፣ ዓብደልወሃብ እኮ እውቀት የለውም፣ ዓብደልወሃብ እኮ ቁርአን ሲቀራ ይሰባብራል፣ ይሄ ደግሞ በእስልምና አይሆንም ምናምን የሚሉ፣ አዎ፣ ቁርአን የሚያውቁ፣ ጥሩ ያነጋገር ችሎታ ያላቸው፣ ግን ያ instead የአላህ ውዴታን ለማግኘት ከሚጠቀሙበት የሰው ውዴታን ለማግኘት የሚጠቀሙበት ሰዎች አሉ። ዑለማ ጀምሁር በቃ ካፍሩም ሙእሚኑም ብቻ ምን ያህል follower አለን ብቻ እንትን የሚቆረቁራቸው ሰዎች ናቸው። አላህ ሂዳያ ይስጠኝ ይስጣቸው ለነሱም ምለው እና እንደዚህ አይነት criticism ሊመጣ ይችላል። እኔ ግን አብደልወሃብ ያኔን ደንታ አልሰጠውም። ሞራል አላህ ስብሓነሁ ወተዓላ ሞራል የማይሰበር አድርጎ ነው የኸለቀኝ። አልሐምዱሊላህ፣ هذا من فضل ربي። እና ይህንን አስቀድሜ እንትን ለማለት ነው። ከቂራአም ይሁን ከተረጓጎም ይሁን ተቅሲር ካያችሁ፣ ያው لا يكلف الله نفسا إلا وسعها፣ አላህ ያሳወቀኝ ነገር ነው የማደርገው። እንደነሱ እውቀቱና ቆንጆ ንግግሩ ያማረ ንግግር ቢሰጠኝም አልቀይርም ነበር። በተለይ እንዲያውም በበለጠ እጠቀምበት ነበር። المهم هذا من فضل ربي والسلام عليكم ورحمة الله تعالى وبركاته። በዚህ አንድ ነገር ከተገኘ ያን እንትን ለማድረግ ነው። የተለያዩ ችግሮች አሉ። ሙስሊሞች በጣም የሚሰከፍባቸው ነኝ ለማለት ተደጋግመው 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 ስለተዋሹበት أكذب حتى تصدق نفسك የሚለው philosophy፣ ዋሽ፣ የዋሸኸውን ውሸት አንተ ራስህ እስከምታምንበት የሚለውን በአንድ ይሁዳዊ የተሰጠ የወጣ እንትን ነው እና ተጠቅመውበት በተግባር ላይ ውለዋል። አሁን ያ ውሸት፣ ያ ውሸት፣ ያ ውሸት እነሱም አምነውበት ሙስሊሙም አምኖበት በጣም ሲነገር ይሰከፋል። እኔ ነኝ እንዳይል እንደ ሽብር፣ እንደ ጂሃድ፣ እንደ ጽንፈኛ፣ እስላም በጦርነት ነው የተስፋፋው የሚለው ከነዚህ ሊርቅ ይፈልጋል ሙስሊሙ። Instead አዎ ነኝ ምናምን የሚል መልስ ከመስጠት ከዚያ ሊርቅ ይፈልጋል እና በየቀኑ ወይም በየሳምንቱ እነዚህ ነገሮች ለመምታት አስቤያለሁ። የመጀመሪያው የሚሆነው እስልምና በጦር ነው ወይ የተስፋፋው የሚለው ጥያቄ አለ። መልሱ በማያዳግም ሁኔታ አዎ ነው፣ yes ነው። ስለዚህ ወደዚያ ከመግባቴ በፊት የምለው ነገር ይኖረኛል። ለምሳሌ ጦርነት የሰው ልጅ ከተፈጠረ ጀምሮ ይቺ ዓለም እስከምትጠፋ ድረስ ያለ ነገር ነው፣ የነበረ ነው፣ ያለ ነው። አላህ ስብሓነሁ ወተዓላ የአደም ልጅ ሲኸልቅ ምን ይላል? ለመላኢካዎች ምን ይላቸዋል? وإذ قال ربك للملائكة بعد أعوذ بالله من الشيطان الرجيم، وإذ قال ربك للملائكة፣ አላህ ይላል ለመላኢካዎቹ إني جاعل في الأرض خليفة፣ በመሬት ላይ ኸሊፋ ወይም የሚያስተዳድራትን አደርጋለሁ። አሁን መላኢካዎች ገረማቸውና قالوا أتجعل فيها አሉ፣ ልታደርግባት ነው? من يفسد فيها፣ corrupt የሚያደርጓት፣ ويسفك الدماء፣ ደም የሚፋሰሱባት፣ ونحن نسبح بحمدك ونقدس لك፣ እኛ ሌት ቀን ሁልጊዜ አንተን እየተገዛን እያለን። قال إني፣ አላህ ይላል እኔ أعلم አውቃለሁ ما لا تعلمون ማታውቁ። አሁን ምንድን ነው?
ሲኸለቅ ጀምሮ የሰው ልጅ በቃ corrupted የጦር ሰው የደም የሚያፈስ ነገር ነው ማለት ነው። ከዚያ ይጀምራል። እስልምና ምንድን ነው ያደረገው? ለዚህ ጦርነት መስመር ያስያዘው፣ ህግ አስያዘው። አሁን እስኪ ለምሳሌ የምናያቸው ጦርነቶች፣ ያለፉ ጦርነቶች በመስቀላውያን የተደረጉ፣ በሮሞች የተደረጉ፣ በሞጎሊያን የተደረጉ፣ በተለይ እነዚህ ሞጎሊያን በቃ ዝም ብሎ ይሄ የጦር ወንጀል የሚባል ሰው በቃ እንደ ሰው ያገኙት ሰው ዝም ብሎ መግደል ሀመጅ የሆነ ጦርነት ነበር የሚያደርጉ። ሰው ይሁን ብቻ ያ የሚፈልጉት ቦታ ለመያዝ ሲፈልጉ እዚያ ያለው ሰው እንዳለ ነው። በቃ ወንዱ፣ ሴቱ፣ ልጁ፣ ህፃኑ ምናምን ሁሉ ነገር ምንም የጦር ህግ የሚባል ነገር የላቸውም። As well as መስቀላውያንም same thing፣ ከዚያ የተሻሉ ሊሆኑ ይችላሉ፣ ግን same thing ነበር የሚደረገው። እስልምና ምንድን ነው ያደረገው? ህግ አስያዘው። ከሚገርማችሁ ነገር ቢኖር እስልምና ነው military science ለዓለማችን ያስተማረ። Military science ለዓለማችን ያስተማረ እስልምና ነው። ህግ አወጣለት። እስልምና የሚዋጋው ታጣቂ ኃይሉ ብቻ ነው። እስልምና የሚዋጋው ያ ዳዕዋ እንዳይኖር፣ በሰላም እንዳትንቀሳቀስ፣ በሰላም እንዳትሰራ፣ በሰላም አላህን እንዳትገዛ የሚከለክልህ የታጠቀ ኃይል አለ no የሚልህ። ስለዚህ ይሄ የታጠቀ ኃይልን አፍርሰህ በሩን ከፍተህ ወደ ህዝቡ ገብተህ ህዝቡ ከዚያን ጊዜ የፈለገው ያድርግ። አሁን ለህዝቡ አስልም አታስልም ምናምን لا إكراه في الدين፣ በሃይማኖት የምታጣላበት ነገር የምታስገድድበት ነገር የለም። እንደፈለገ ይሆናል ማለት ነው። ግን ያ በር ዘግቶ ያለ የታጠቀ ኃይል ግን መፍረስ አለበት። ስለዚህ በእስልምና ጦርነት ወሲላ በቃ መድረሻ ነው። ወደ አንድ ህዝብ ለመድረስ፣ ወደ ህዝብህ ለመድረስ ያ የከለከለህ corrupted ኃይል ሰዋን መስቀላውያን ሊሆኑ ይችላሉ፣ ጣዖታውያን ሊሆኑ ይችላሉ። أيا كانوا የሚቃወምህ ዲሞክራሲያውያን፣ ፍትሃውያን ብለውም ዝም ብለው የሚቃወሙህ በቃ ነን ይላሉ፣ ግን በተግባር የማያሳዩ የነዚያ በር ሰብሮ ገብተህ ህዝብህን የምታስተምርበትና የምታደርግበት ነው። እና ምንድን ነው በጦርነት በእስልምና ማሸጋገሪያ ወሲላ ነው። Okay፣ ይህ እንዲህ ካልኩኝ እንዴት ነው ረሱል ዓለይሂ ሰላም ያካሄደው ጦርነቶችና አላህ ስብሓነሁ ወተዓላ እንዴት አድርጎ እንደፈቀደ በመጠኑ ለማየት እፈልጋለሁ። ረሱል ዓለይሂ ሰላቱ ወሰላም 13 ዓመት፣ አላህ ያሳያችሁ፣ ልጅ ተወልዶ teenager እስከሚባል ድረስ 13 ዓመት በቂ ጊዜ ሰጥቶት ቁረይሾቹን በሰላም እንዲጠይቃቸው አደረገ። በ13 ዓመት አላህ ስብሓነሁ ወተዓላ አለ የተባለ ውርደትና ስድብ፣ መከራ፣ ችግር ተሸክሞ 13 ዓመት ያለ ምንም ኃይል ዳዕዋ አደረገ። በዚህ 13 ዓመት ውጤት ምን ነበር? የሚታይ ውጤት አልነበረም። በጣም few፣ በጣም ትንሽ ሙስሊሞች ሰለሙ በ13 ዓመት። አንዳንድ የታሪክ ጸሐፊዎች ይላሉ በአክሱም የነበሩ ሙስሊሞች ይበዙ ነበር ማካ ከነበረ። ምክንያቱ በአክሱም የነበረ መሪ ከዚያ በፊትም ከዚያ በኋላም ያልነበረ፣ ከዚያ በፊት ያልነበረ ከዚያ በኋላም ያልነበረ ፍትሃዊ ንጉስ፣ ንጉስ አርማህ ረሒመሁላህ ተገድለዋል የሚባል ታሪክ አለ። ምነ ሸሆዳ ያድርገው። ንጉስ አርማህ ፍትሃዊ ስለነበር፣ እድል ሰጣቸው ስለነበር ሙስሊሞቹ በሰላም እንዲንቀሳቀሱ፣ ያኔ ከቁረሾች የበለጠ ፍትህ ስላገኙ በአክሱም የነበሩ ሙስሊሞች ይበዙ ነበር። ስለዚህ 13 ዓመት ተሰደበ፣ ጠንቋይ ተባለ፣ ሳሕር ተባለ፣ በድንጋይ ተደበደበ፣ Embargo ሒሳር ተደረገበት። ከከተማ አውጥተው በቃ ከነሱ ጋር ምንም ግንኙነት እንዳይዳረግ ለ4 ዓመት ለ3 ዓመት ምናምን እንደዚህ ሒሳር ተደረገበት። በጣም ዓመል ሕዙን፣ ይሄ ዓመት የሐዘን ነው የተባለው ውዲቷ ሚስቱ ረዲየላሁ ዐንሃ የሞተችበት፣ የሚረዳው የነበረ አጎቱ አቡ ጣሊብ የሞተበት፣ በጣም የተቸገረበት ጊዜ ብዙ ብዙ ችግር አሳለፈ። አዎ፣ ለሰሓቦቹና ለእሱ ፈተናውን መቋቋም ቻሉ። አንዱ እሱ ውጤቱ እሱ ነው። መሬት ላይ የሚታይ ግን ብዙ ውጤት አልነበረም። ልክ እኛ አሁን በ4 ዓመት 5 ዓመት ኢትዮጵያ ውስጥ በሰላማዊ መንገድ ታግለን ምንም ውጤት ያላገኘ ማለት ነው። እስረኞቻችን ልናወጣ አልቻልንም። የጠየቅናቸው ጥያቄም ሊመለሱ አልቻሉም። ያው በሌላ ሂደት ነው የተመለሱ እንጂ በእኛ እንትን አለ the same thing ምንም ለውጥ ሳያገኝ ሲቀር አላህ ስብሓነሁ ወተዓላ ሂጅራ እንዲያደርግ ፈቀደለት። ከዚያ የሐበሻው ሂጅራ አለ። ግን ያ እሱ ሂጅራ ያደረገበት ሂጅራ ተብሎ የሚጠራውን ስደት ወደ መዲና አደረገ ማለት ነው። ከዚያ ስደት ካደረገ በኋላ ሰሓቦቹ ለምን ይሄ ሁሉ ችግር ደርሶብን፣ ከቤተሰቦቻችን ወጥተን፣ ንብረታችን ተወርሶ እንደዚህ አድርጎ ለምን አንዋጋም የሚል ጥያቄ ሁልጊዜ ይጠይቁ ነበር። ረሱል ዓለይሂ ሰላም ግን ስላልታዘዘ፣ ጠብዓን አላህ ካላለው አያደርግም። لا ينطق عن الهوى إن هو إلا وحي يوحى። ከ desire ኡ ከፍላጎቱ የሚያደርግ ነቢ አልነበረም። አላህ ሲለው ብቻ ነው የሚያደርገው ማለት ነው። ምንም ፍቃድ ስላላገኘ ምንም ነገር ሳያደርግ ሲቆይ መጀመሪያ መጨረሻው አላህ ስብሓነሁ ወተዓላ ፈቀደ። የመጀመሪያው አያ just ፍቃድ ነች። ሱብሓነላህ፣ ምን ትላለች? እስኪ እንያት አብረን። أذن بعد أعوذ بالله من الشيطان الرجيم። أذن ተፈቀደ፣ يقاتلون بأنهم ظلموا። أذن للذين ተፈቀደ ለነዚያ يقاتلون ሊጋደሉ፣ ትግል ሊያደርጉ፣ بأنهم ምክንያቱ እነሱም ظلموا ስለተዘለሙ፣ ስለተጨቆኑ፣ ለነዚያ ለተጨቆኑ እንዲታገሉ ተፈቀደላቸው። ፍቃድ ሰጠ አላህ ስብሓነሁ ወተዓላ። ከፍቃዱ አያይዞ ደግሞ ቃል ኪዳኑን ደግሞ ሰጣቸው፣ ቡሽራው ሰጣቸው። ምን አላቸው? وإن الله አላህ على نصرهم لقدير። ፍቃዱን ከሰጠ በኋላ በጣም ጥቂቶች ናቸው፣ ኃይልም የላቸውም፣ and so on and so on እና ምን ኃይል አለን እንዴት አድርገን ምናምን እንዳይሉ አላህ ስብሓነሁ ወተዓላ ቃል ገባላቸው። وإن الله على نصرهم لقدير። አላህ ደግሞ ድል ለማድረግ እንደሚችል፣ ድል እንደሚሰጣቸው እንደሚችል አያይዞ ያንን ፍቃድ ተሰጠ። ያንን ፍቃድ ሲሰጥ ሰሓባዎች ደስታውን አልቻሉትም። እነ ዑመር፣ እነ ሐምዛ ረዲየላሁ ዐንሁ በጣም ነበር የተደሰቱት። ምክንያቱ ለምን why ለምን መልስ አንሰጥም? ለምን አንበቀልም? ከቤታችን ወጥተን ተሰደን ንብረታችን ቤተሰቦቻችን ተለያይተን የሚል ጭንቅ ነበራቸው። ያኔ አላህ ተዓላ ሲፈቅድላቸው በጣም ተደሰቱ ማለት ነው። ይህች የመጀመሪያ አያት ናት ትባላለች። እንደዚያ ከሆነ በኋላ ያው የመጀመሪያው ጦርነት የበድር ጦርነት ነው። የበድር ጦርነት ያልተዘጋጁበት ጦርነት ነው። የሄዱበት just ለነዚያ ከሀገራቸው ያወጧቸው ምናምን ቁረይሾች የነሱ caravan፣ የነሱ ቃፊላ ትመጣ ስለነበረች product ይዛ ገበያ ምናምን የሚውል ንብረት ይዛ ትመጣ፣ ያችን ብቻ ንብረታቸው ስለወሰዱባቸው ንብረታቸውን ሊወስዱ ነበር የወጡ። አላህ ስብሓነሁ ወተዓላ ግን ነገሩ ቀያይሮት ምናምን፣ long story to make it short፣ ወደ ግጥሚያ ገቡ። ግጥሚያው ደግሞ የማይመጣጠን ግጥሚያ፣ ሶስት ኩፋር ለአንድ ሙስሊም ወይም አንድ ሙስሊም ለሶስት ኩፋር የሚፋለምበት። እነሱ ወደ 1000 ምናምን ግመልና ፈረስ ነበራቸው። ፈረሶች አንዲት ናት፣ ሁለት ፈረስ ነው የነበራቸው። ጠቅላላ በሰው አመለካከት ሊሆን ይቻላል ተብሎ የማይገመት፣ ግን አላህ ስብሓነሁ ወተዓላ ቃል ስለገበላቸው፣ ስላደረገላቸው፣ በአላህም ስለሚተማመኑ ያን ጊዜ እንደዚያ ፍልሚያ ሲገጣጠሙ وأعدوا لهم፣ أعوذ بالله، بعد أعوذ بالله من الشيطان፣ وأعدوا لهم من قوة ما استطعتم، وأعدوا لهم من قوة ما استطعتم ترهبون به عدوكم وعدو الله። በቃ በቻላችሁትን ያህል ተዘጋጁ፣ የእናንተና የአላህ ጠላት የምታሸብሩበት እንትን አድርጉ አላቸው። ነዓም ነው ያሉ፣ ምንም አላሉም። ፍልሚያው ተካሄደ። የመጀመሪያው ፍልሚያ በሙስሊም አሸናፊነት ተጠናቀቀ ማለት ነው። ስለዚህ ጦርነት በእስልምና የተፈቀደ ነው። የተፈቀደበት ምክንያት ደግሞ መጀመሪያ አግባብ እንዳልኩት ለፍትህ፣ ለሰላም፣ ኮራፕሽን አጥፍተህ ፍትሃዊ የሆነ ስርዓት ለመመስረት፣ እንዳልኩት ሚሊታሪ ሳይንስ በጣም ንጹህ የሆነ ጦርነት፣ የጦር ወንጀል የሌለው፣ ለዓለም ያስተማርን ግን ተምረው ያልተማሩ አሁንም የጦር ወንጀል የሚፈጽሙበት ያሉ ማለት ነው። በእስልምና ግን እንደዚያ የለም፣ እንደዚያም አልነበረም፣ ሊያመጡም አይችሉም ማለት ነው። ስለዚህ እንዴት አድርጎ እንደተፈቀደ ደግሞ ትንሽ እንገባለን ኢንሻአላህ። ለምሳሌ ምን ይላል እዚህ? بعد أعوذ بالله من الشيطان الرجيم، كتب عليكم القتال፣ መገዳደል ጦርነት በእናንተ ላይ ተጽፈዋል። وهو كره لكم፣ ለእናንተ ትጠሉታላችሁ። ጦርነት የሚወድ አካል የለም፣ ትጠሉታላችሁ። وعسى፣ ወይላችሁ፣ أن تكرهوا شيئا፣ እንዳትጠሉ አንድ ነገር፣ وهو خير لكم፣ ለእናንተ ጥሩ የሆነ ነገር እንዳትጠሉ። وعسى፣ ወይላችሁ፣ أن تحبوا شيئا፣ እንዳትወዱ አንድ ነገር፣ وهو شر لكم፣ ለእናንተ ሸር የሆነ መጥፎ የሆነ። والله يعلم وأنتم لا تعلمون፣ አላሁ ያውቃል፣ እናንተ አታውቁም። ስለዚህ ጦርነት ተጽፎብናል፣ ታዘናል ማለት ነው። አላህ በቁርአኑ አዞናል። አንድ ወንድሜ እንደኔ ሽማግል ሸምገል ያሉ በዚያ መስጊድ በተቃጠለበት ቦታ ምን አመጣህ ሲለው፣ መጣሁ በመስጊድ ዝተቃጠለ ምናምን ሲለው፣ ምን አባትህ አመጣህ ምናምን ሲለው፣ እደፋህ ነበር ታጥቄያለሁ፣ ያልታጠቀ ሰው የለም፣ ግን በሃይማኖታችን ስለማይፈቀድ አሁን ከገደለው ለዚያ ወታደር ወይም ለዚያ ምልሻ ወዚያ ምናምን ከገደለው ዘንብ የሚሰራ መስሎ ታየው ሙስሊሙን። ምክንያቱም ያስተማረው ሰው ነገር የለም፣ ያሳየው የነገረው ሰው የለም። ግን አጅር ቢገድለው ቢቆርጠው ለዚያ መስጊድ ያቃጠለ ኮራፕትድ የሰይጣን አምላክ የሰይጣን አምላኪ ቢገደል ኑሮ ጀነት ይገባ ነበር እንጂ ኃጢአት አልነበረበትም። ግን بئس الدعاة አላስተማሩትም። ህዝባችን አልተማረም። በቃ ይሄ ዲን በሰላም ነው የተስፋፋው። ይሄ ዲን በአኽላቅ ዓለይሂ ሰላቱ ወሰላም ነው የተስፋፋው። ይሄ ዲን ያ እንደዚያ ሆኖ በጦር ነው የተስፋፋው። ያ ሰላም፣ ያ ፍትህ፣ ያ እንትን እንዲመጣ ጸረ ሰላም ኃይል ካልተዋጋህ ሊመጣ አይችልም፣ አይችልም። ስለዚህ አላህ ስብሓነሁ ወተዓላ እንደፈቀደ ይህ ማስረጃ አለ ማለት ነው። ወደ ሁለተኛው ወደ ሶስተኛው ልገባ ማለት ነው። አላህ እዚህ ምን ይላል? አለዚነ አመኑ፣ እነዚያ ያመኑ፣ ይቃቲሉነ ፊ ሰቢልላህ፣ ለአላህ መንገድ ይታገላሉ። እነዚያ ያመኑ ለማን ነው የሚታገሉ? እኛ ሙስሊም ለምና የምታገለው ምንድን ነው? ፊ ሰቢልላህ፣ በአላህ መንገድ ነው የምታገለው። ወለዚነ ከፈሩ፣ እነዚያ ከሃዲዎች፣ እነዚያ ኩፋር ደግሞ ይቃቲሉነ ፊ ሰቢል ጣቁት፣ ይዋጋሉ ለጣቁት ወይም ከዓ ለጣቁት ምንድን ነው የሚባለው? ፊ ሰቢል ሸይጣን፣ ጣቆት አማርኛም ጣዖት፣ ለዚያ መንገድ ይታገላሉ። ፈቃቲሉ፣ ተዋጓቸው፣ ትእዛዝ ነው። ፈቃቲሉ አውልያ ሸይጣን፣ እነዚያ የሸይጣን አውልያዎች፣ እነዚያ የሸይጣን ተከታዮች። ኢነ ከይደ ሸይጣን፣ የሰይጣን መንገድ ካነ ደዒፋ፣ ደካማ ነው። ዝም ብሎ አሁን እስከ አፍንጫቸው የታጠቁ ምናምን ምናምን፣ ብዛት አላቸው፣ ኃይል አላቸው፣ በጣም በቃ በፍርሃት ተውጠን ያለን ወላሂ ደካማዎች ነው። ከይደ ሸይጣን ሁልጊዜ ደካማ ነው። እስላም በሁሉ በገባበት ጦርነት በትንሽ ቁጥርና በትንሽ ማተሪያል ነው። ሁል ጊዜ ግን አሸናፊ ሆኖ ይኖራል።
አንድ ሰው ለ400 ያሸነፈበት ታሪክ አለ። ኢማም አሕመድ ረሒመሁላህ፣ ግራኝ አሕመድ የሚለው የሚጠሩ እነዚያ ግራዮች 1 ለ18 plus ነው ያሸነፈው። ምክንያቱም ከይደ ሸይጣን፣ የሸይጣን መንገድ ሁሉ ጊዜ ደካማ ነው። ቢበዛም፣ መሳሪያ ቢኖረውም፣ ቁሳቁስ ቢኖረውም ደካማ ነው። ኢማን ይዞ የሚታገል ግን ሀያል ነው። ለምን? إن الله على نصرهم لقدير። ምክንያቱ ቃል ገብተዋል። አላህ ነስር እንደሚሰጠን እኛ ሰበብ አድራሲዎች ነው። እንዲህ ሰበቡ ካደረስን አላህ ሁልጊዜ አለ። ስለዚህ ሁልጊዜ በአሸናፊነት የምንወጣው ለዚያ ነው። ወደ ሌላ የመጨረሻ እንትን አያት ልገባ ነው። ይላል፣ بعد أعوذ بالله من الشيطان الرجيم. يا أيها النبي፣ ኦ አንታ ነቢዩ፣ حرض المؤمنين፣ ሙእሚኖችን ቀስቅሳቸው ይላል። على القتال፣ እንዲዋጉ፣ ለሙእሚኖች እንዲዋጉ ቀስቅሳቸው። إن كانوا منكم 20 صابرون፣ ከእናንተ መካከል 20 ሰብር ያላቸው ካሉ يغلبوا 200፣ 200 ያሸንፋሉ። 20 200ን ያሸንፋሉ። وإن يكن منكم 100፣ ከእናንተ መካከል 200 ካሉ يغلبون 2000፣ 2000 ያሸንፋሉ። 200 2000ን ያሸንፋሉ። የአላህ ቃል ነው ይሄ። بأنهم قوم لا يفقهون። ምክንያቱም እነዚያ የምንታገላቸው قوم لا يفقهون፣ ፍቅህ የላቸውም። በቃ እነዚህ ደደቦች ናቸው። ይሄ لا يفقهون እንዴት እንደምተረጉመው፣ ፊቅህ ማለት እውቀት ነው። በቃ እንትን ናቸው፣ የማይረዳቸው ናቸው። ሀመጅ ናቸው። በቃ ሆ ብለው ይመጣሉ። በቃ ዝም ብለው እንትን የጦር ስነ ስርዓት የላቸውም። And so on and so on። ስለዚህ አላህ ለሙሐመድ ዓለይሂ ሰላም ትእዛዝ ከሰጠው ቀስቅሳቸው ካለ እኛ ሙእሚኖችም ደግሞ መቀስቀሳ ግዴታ ነው። By the way 91 ቦታ 212 ስለ ጦርነት አያት አለ የሚል አይቻለሁ። ይሄ አሁን ማነብላችሁ ያለው ደግሞ 96 አለ ብሎ ከ96ቱ pick pick አድርጌ ያመጣሁት ነው ማለት ነው። ስለዚህ እነዚያ እስላም በሰላም ነው የተላለፈው፣ ጦርነት ምናምን የለም፣ በዚህ ወጣ በዚህ ገባ ብለው ዝም ብለው እንደዚህ የሚሉ ትክክል አይደለም። ትክክል አይደለም። በጦርነት ስንት ጦርነት ነው የተካሄደው? በጦርነት ደግሞ ዓለማችን ሰላም አግኝታ ለ1000 ዓመት የሚሆን ዓለማችን ሰላም አግኝታ በእስላማዊ አስተዳደር ወደ 20 ሚሊዮን ስኩዌር ሜትር የዚህች ዓለም ስፋት፣ ቆዳ ስፋት ተቆጣጥረው ሲያስተዳድሩ በነበሩበት ሙስሊሞች የለም bloodshed፣ ደም ዝም ብሎ የፈሰሰበት፣ ህዝብ የረገፈበት፣ ሐታ ረሱል ዓለይሂ ሰላም 28 ጊዜ ጦርነት ተካፍለዋል። ጦርነት ሲሄድ አሁን ነጭ ባንዲራ፣ ነጭ ወረቀት ይዞ አልሄደም፣ ሴፍ ይዞ ነው የሄደው። ግን ከጦርነቱ ንጽህና በተነሳ ግን ብዙ bloodshed፣ ብዙ በቃ ታጣቂው ኃይሉ ብቻ ነበር target የሚያደርጉ። ሽማግሌ፣ ሴት፣ ህፃን፣ እንስሳዎች ሳይቀሩ፣ ዛፎች ሳይቀሩ target እንዳይደረጉ፣ የቤተ እምነት target እንዳይደረጉ ይታዘዝ ነበር። በጦርነቱ በጣም ንጹህ የሆነ አንገቱ የሚቆረጠው ያንን የታጠቀ ካፊር ብቻ ነው። ሲቪል የሚባል ነገር አይነካም። Casualty ሊኖር ይችላል፣ ግን በመርሆ መሰረት፣ በአሰራር መሰረት ሲቪል የሚባል ነገር አይነካም። እና ወንድሞቼ አትፈሩ፣ ህፍረት አይሰማችሁ። እስልምና በጦር ነው የተስፋፋው? አዎ። ምን የሚያሳፍርህ አለው? Yes, it is ብለህ ታስረዳዋለህ። አሁን እኮ እነዚያ ሀመጆች፣ እነዚያ ዝም ብለው ጦርነት ሲቪላዊ ያልሆነ ወይ military science ያልተከተለ ጦርነት የሚያደርጉ አሁን አሁን ባለንበት ጊዜ እስኪ እንየው። ቦምብ ሲወረውር ከሰማይ የት ነው የሚውለው? ህፃናቶች ላይ፣ ሽማግሌዎች ላይ፣ ሴቶች ላይ፣ civilization ላይ አማራ ፎቁን على ساكنها ሰው በሞላበት የሚያወርዷት አይደሉም እንዴ? አንድ ምሳሌ ልስጣችሁና በዚያ ሙሱል ታውቃላችሁ፣ ደውላ ኢስላሚያ ሲይዘው just ታጣቂ ሰራዊትን ተዋጋ፣ ታጣቂው የሚማረክ ማረከ፣ የሚሮጥ ሮጠ። طبعا ፍርሃት በእስልምና አንድ መሳሪያ ነው። አላህ ስብሐነሁ ወተዓላ የሰጠን መሳሪያ ነው። ስለ ፍርሃትም ሌላ topic ይኖረኛል። ሲመጡባቸው አላህ ስብሐነሁ ወተዓላ ፍርሃት ለቀቀላቸው። ሰራዊቱ የሚማረክ ሞተ፣ የሚሞት ሞተ፣ የቀረውን ፈነገጠ። ያለምንም casualty፣ ያለምንም bloodshed፣ ደም መፋሰስ፣ ብዙ ደም፣ ሰላማዊ ሰው ሳይነካ አገርን ያዟት ማለት ነው። Okay። ከነሱ ሊወስዱ የአረብና የምዕራባዊ ዓለም ስብስብ coalition ከነሱ ሲወስዱ 8 ወር ፈጃቸው። በ8 ወር ግን ምንድን ነው ያደረጉ? አገሪቷ እንዳለች zero ground አደረጓት። የቆመ building የላትም። ይህ ነው ልዩነቱ። አሁን እነዚህ civilization ነን፣ የተማርን ነን፣ እውቀት አለን፣ ሽብር እናጠፋለን፣ ምን እንላለን የሚሉ የሚያደርጉት ጦርነት ቆሻሻ ጦርነት መሆኑን ነው የሚያሳየው። ድል አደረግኩ ብሎ የኢራቁ እንትን እዚያ ሄዶ ሲናገር፣ ሙሱል ላይ ሲናገር የጣሊያን መሪ ምንድን ነው ያለው? ምንድን ነው አገሪቷ ghost house፣ ghost house ማለት ይሄ በትግርኛ ደቂ ሕድርትና ይባላል። ዝም ብሎ ይሄ ማለት ሰይጣን ምናምን የሚኖሩበት እንትን ghost house ይባል እና ghost house አድርገሃት ምን አይነት ድል ነው የምታወራ ብሎ የሰይጣን የኢጣሊያን መሪ የተናገረበት። ስለዚህ ምንድን ነው የሚያሳየው ይሄ? እስልምና እንደዚህ አያደርግም። አገር አያጠፋም፣ ህዝብ አያባድንም፣ bloodshed የለም፣ ንጹህ ጦርነት ያካሂዳል። ዓለማችን ያንን አይነት ጦርነት ብትመራ ኖሮ ብዙ ሰው ህዝብ አይሞትም ነበር። እዩት ኢራቅ፣ እዩት ኢራን፣ እዩት ሊቢያ፣ ምን ያህል ሰው፣ ምን ያህል እርስ በርሳቸውን እያጋጩ ምናምን የተንኮላቸው። እና anyway, long story አጭር ለማድረግ እስልምና በጦር ነው የተስፋፋው? አዎ። ጦርነቱ እንዴት ለሚለው ደግሞ በሐስ አድርጉ። ወደ 92 የሚሆኑ አያቶች አሉ፣ ሐዲሶች አሉ። እነዚያ እንትን ያደርጋችሁ ተማሩት፣ እወቁት እና በ self confidence ተማምናችሁ ሳትፈሩ ተረጋግታችሁ yes የሚለውን፣ አዎ የሚለውን በሙስሊሙ ቀልብ መኖር አለበት። ያኔ ከሌለ dignity ው ጅግንነቱ ሊመጣ አይችልም። ምትፈራ ከሆንክ አይ ይሄ ነገር ካፍሮቹ ደስ አይላቸውም፣ ይሄ ነገር እንደዚህ አይሆንም ምናምን የሚለው just በስተኋላ ጣለው። ካፊሩ ደስ ይበለው አይበለው፣ ይጎረብጠው አይጎረብጠው የእኛ ስራ አይደለም። የእኛ ስራ ቃል አላህ ቃል ረሱሉላህ፣ that's it። የሰው philosophy አሁን በእስልምና ላይ እኮ ፍልስፍና ስለገባ ነው። ፍልስፍና ወደኋላ ትተን ቃል አላህ ቃል ረሱሉላህ። እንዲያውም ሼክ እከሌ አለ ምናምን አለ ምናምን የሚባለውን ተውት። ቃል አላህ ቃል ረሱሉላህ ሳንጨምር ሳንቀንስ በዚያ ከሄድን ጀግኖች እንሆናለን። በዚያ ከሄድን ታሪክ ሰሪዎች እንሆናለን። በዚያ ከሄድን ፍትሃውያን እንሆናለን። በዚያ ከሄድን አላህ ስብሓነሁ ወተዓላ የበላይ أنتم الأعلون إن كنتم تعلمون፣ ብታውቁ ኑሮ እኮ እናንተ የበላይ ናችሁ ላለን የበላይ ያደርገናል። በዚያ ካልሄድን ግን ሁልጊዜ የበታች ሆነን እየተሰደብን፣ እየተዋረድን፣ እየተገደልን፣ እየተሰደድን ያለው humiliation ያለው ውርደት ተሸካሚ ሆነን እንኖራለን። ስለዚህ ከውርደትና መከራ ነፃ ለመውጣት ቁርአንና ሱና መከተል አለብን። ሁለት ነገር ትቻለሁ አለ ዓለይሂ ሰላቱ ወሰላም። በዚህች ልዝጋት። إن تمسكتم بهن፣ በዚያ ከያዛችሁ لن تضلوا من بعدي፣ ከኔ በኋላ አትጠፉም። ምንድን ናቸው? ቁርአንና ሱና። ቁርአንና ሱና ስለተውን የጠፋ ነው። ግልጽ ሐዲስ ነው ይሄ። وإن تمسكتم بهن፣ በእነሱ ከያዛችሁ لن تضلوا من بعدي፣ ከኔ በኋላ አትጠፉም። ያንን ስለተውን ጠፋን፣ ተዋረድን፣ ተዋረድን። እንኳን ልንመራ መሪዎች የነበርን፣ የዓለም መሪዎች ነበረ፣ እንኳን ልንመራ እንዲመሩንም አስጠልቷቸው በየኮርነሩ እየገደሉን፣ በየኮርነሩ እያሰደዱን፣ መስጊዳችን እያቃጠሉ መኖር በቃ መኖራችን አስጠሉን። ስለዚህ ክብራችን ልንመልስ ከፈለግን we have to go back إلى ቁርአን። لا تصلح هذه الأمة إلا بما صلحت أولها። ይህች ኡማ አትስተካከልን unless የመጀመሪያው በተስተካከሉበት መንገድ ካልሆነ። ስለዚህ የመጀመሪያዎቹ የተስተካከሉበት ምንድነው? ቁርአንና ሱና ነው። ወደዚያ መመለስ። أخوكم في الله አብዱልወሃብ። በዱዓ አትርሱኝ። Subscribe በማድረግ አትዘንጉ። በዩቱብ ላይ፣ በፌስቡክ ደግሞ እንዳልኳችሁ ፌስቡክ full ሆነዋል። Friend request ብዙ ይመጣል። አሁንም save እንትን follow አድርጉኝ። አብዱል ካሳ ወይም አብዱልወሃብ ካሳ የሚል ሁለት ፌስቡክ አለኝ። ፔጁ ደግሞ ኢትዮ ኤሪትሪያ Islamic Media፣ ኢትዮ ኤሪትሪያ Islamic Media የሚለው page ደግሞ follow አድርጉ። በዱዓ አትርሱኝ። እንደገና أخوكم في الله አብዱልወሃብ፣ حفظني ورعاني وإياكم። ሰላም عليكم።